ዝንቦች፣ ጉንዳኖችና ትንኞችን ይሰናበቱ። ተፈጥሯዊ የቤት ውስጥ መፍትሄዎች። በቤት ውስጥ ሰላሙን የሚያበላሹ መጥፎ ነፍሳት አሰልችቶታል? ሁላችንም ጠንቅቀን የምናውቀው ችግር ነው። ነገር ግን የወጥ ቤት ጓዳው እነዚህን ጥቃቅን አሰልቺ ወራሪዎች ለመከላከል ሚስጥሮች እንደያዘ ብንነግሮትስ? ከትንኝ እስከ ጉንዳንና ዝንቦች ድረስ በተፈጥሯዊ መንገድ ለማጥፋት የቤት ውስጥ መፍትሄዎች በቀላሉ መጠቀም ይችላሉ። እነዚህ መፍትሄዎች አስተማማኝና ለማዘጋጀት ቀላል ብቻ ሳይሆኑ ፈጣን እፎይታን ይሰጣሉ። ስለዚህ ሰላሙን ለማስመለስ ዝግጁ ኖት? በእነዚህ ጥቃቅን ወራሪዎች ላይ ድንቅ ወደሚሰራ ሚስጥራዊ የቤት ውስጥ መፍትሄዎች እንዝለቅ። በመጀመሪያ ትንኞችና ቢንቢዎች፣ የወባ ትንኞች፣ እነዚህ አሰልቺ የሚጮሁ የሌሊት ድምፆች፣ እነዚህ መጥፎ ነፍሳቶች እንዳይጎዳው የሚያግዙ ጥቂት የቤት ውስጥ መፍትሄዎች አሉ። በአፕል ኮምጣጤ አቸቶ እንጀምር። ይህ የተለመደ የቤት ውስጥ ንጥረ ነገር በወባ ትንኞች ዘንድ ተወዳጅ አይደለም። ጠንከር ያለ መዓዛው ያባራቸዋል። የራስዎን የወባ ትንኝ መከላከያ ለመፍጠር በቀላሉ በእኩል መጠን አፕል ኮምጣጤ አቸቶና ውሃ በሚረጭ ጠርሙስ ውስጥ ይቀላቅሉ። እንደ በሮችና መስኮቶች ባሉ የመግቢያ ቦታዎች ላይ በማተኮር በቤቶ ዙሪያ ይርጩት። የሚቀጥለው የናና ቅጠል ዘይት ነው። የናና ቅጠል መንፈስን የሚያድስ መዓዛ በእኛ ሰዎች ዘንድ የተወደደ ቢሆንም በትንኞች ግን የተጠላ ነው። የዚህ አስፈላጊ ዘይት ጥቂት ጠብታዎች በሚረጭ ጠርሙስ ውስጥ ከውሃ ጋር ይጨምሩ። በቤቱ የተሰራ የወባ ትንኝ መከላከያ አሎት። ለተጨማሪ ጥቅም ጥቂት ጠብታዎች በቀጥታ በእጆ አንጓና ቁርጭምጭሚት ላይ ማሸት ይችላሉ። ተፈጥሯዊ ጸረ ተባይ። ትንኞች የነጭ ሽንኩርትን ሽታ መቋቋም አይችሉም። ከጥቂት ቅርንፉድ ጋር ጨፍጭፈው በቤቱ ዙሪያ ይበትኗቸው፣ ወይም ከጥቂት ቅርንፉድ ጋር በውሃ ቀላቅለው ነጭ ሽንኩርት የተቀላቀለበት እንፋሎት በቤቶ ስራውን እንዲሰራ ያድርጉ። በእነዚህ መድኃኒቶች ከትንኞች ንክሻ ይገላገላሉ። እናም ሰላማዊ ሌሊት ይኖሩታል። ቀጥሎ ጉንዳኖችን ወይም ቁጫጮችን እንመልከት። እነዚህ ትንንሽ ወታደሮች ኩሽናውን የሚወሩ ናቸው። ከጉንዳን የሚከላከለን አንዱ ምስጢራዊ መሳሪያ ቀረፋ ነው። ጉንዳኖች የዚህ ቅመም መዓዛ ወዳጅ አይደሉም። በቀላሉ ቀረፋን በመንገዳቸው ወይም ሲሰበሰቡ በሚያዩበት አካባቢ ይርጩት። ለጠንካራ ተጽዕኖ ጥቂት ጠብታዎች የቀረፋ ዘይት ከውሃ ጋር በማዋሃድ በቀጥታ በጉንዳኖቹ ላይ ይርጩ። ሌላው ድንቅ መድኃኒት የሎሚ ዘር ፍራፍሬ ነው። ጉንዳኖች ሽታውን አይወዱም። ጉንዳኖች በሚወዷቸው ቦታዎች ላይ የብርቱካን፣ የሎሚ ወይም የወይን ልጣጭ ይበትኑ። በአማራጭ ጥቂት ጠብታ ሎሚ ከውሃ ጋር የተቀላቀለ ፈጣን መፍትሄ በጉንዳኖቹ ላይ ይርጩ። በመጨረሻም ከቤት የማይወጡ የሚመስሉትን ዝንቦች እናባረር። በበሶ ብላ ቅጠል እንጀምር። የተፈጥሮ የዝንብ መከላከያ። ይህን መድኃኒት ለመጠቀም የበሶ ብላ ቅጠል በቤቶ ዙሪያ ወይም በበረንዳው ላይ ያስቀምጡ። ወይም ለፈጣን መፍትሄ ጥቂት ጠብታ የበሶ ብላ ቅጠል ዝል ዘይት በሚረጭ ጠርሙስ ውስጥ ከውሃ ጋር ይጨምሩና በቤቶ ዙሪያ ወይም በቆዳው ላይ ይርጩ። በመቀጠል ላቫንደር። ከበሶ ብላ ጋር በሚመሳሰል መልኩ የላቫንደር ተክሎች እንደ ተፈጥሯዊ መከላከያ መጠቀም ይችላሉ። በአማራጭ ጥቂት ጠብታ የላቫንደር ዘይት በሚረጭ የውሃ ጠርሙስ ውስጥ ማከልና በቤቶ ዙሪያ ወይም በቆዳው ላይ ይርጩ። በመጨረሻም ኮምጣጤ። ዝንቦች የኮምጣጤን ሽታ አይወዱትም። በእኩል መጠን ኮምጣጤና ውሃ በሚረጭ ጠርሙስ ውስጥ መቀላቀልና በቤቶ ዙሪያ በተለይም በሮችና መስኮቶች አጠገብ መርጨት ይችላሉ። በአማራጭ ዝንቦቹን ለመሳብና ለማጥመድ ኮምጣጤውን በጎድጓዳ ሳህኖች በቤቶ ዙሪያ ያስቀምጡ። በእነዚህ መድኃኒቶች ቤቶ የነፍሳት በረራ የማይኖርበት አካባቢ ይሆናል። ነፍሳት አስጨናቂ ላይሆኑ ይችላሉ፣ ነገር ግን በቤት ውስጥ ሰላሙን ማበላሸት የለባቸውም። በአፕል ኮምጣጤ አቸቶ፣ በናና ቅጠል ዘይት ወይም ነጭ ሽንኩርት በመጠቀም ትንኞችን መከላከል ይችላሉ። በቀረፋና የሎሚ ዘር ፍራፍሬዎች ጉንዳኖችን ለመቋቋም ይችላሉ። ዝንቦችን ደግሞ የበሶብላ ቅጠል፣ ላቫንደር ወይም ኮምጣጤ ይጠቀሙ። እነዚህ ተፈጥሯዊ መፍትሄዎች አስማተኛ ብቻ ሳይሆኑ ውጤታማም ናቸው። ያስታውሱ፣ ከሁሉም የተሻለ መድኃኒት መከላከል ነው። ቤቶን ንጹህ ያድርጉና እነዚህን ተባዮች ለማስወገድ እነዚህን መፍትሄዎች ይጠቀሙ።